አንተ አድነን። አምላካችን ሆይ የሕዝብህን ጸሎት ሁላ ስማልን።
ዛሬ እዚህ የተገኛችሁበት ምክንያት ምንድን ነው? በመሠዊያውስ ፊትስ ምነው እንደዚህ ፈሳችሁ?
ታላቁ ኦዲፐስ ሆይ፣ እንግዲህ የሕዝብን ሁኔታ በስቃይ እንድትረዳ ትችላለህ። ከተማችንም የሞት ጣር ይዟታል። ሕዝቦችም የሞት ማዕበል ሊውጣቸው ነው።
አሁን ግን አምላካችን አፖሎ በገለጸልን የአማልክቶቻችን ቁጣ ለማስታገስና ከተማዋ ከያዛት የእውቀት ጻር ነፃ ለማውጣት ባለን ስልጣን መሰረት ከዚህ ቀጥሎ የማውጀው አዋጅ በጥብቅ ተከታተሉ። አዋጅ! ከተማችን ላይ የንጉሥ ሌዮስን ገዳይ የሚያውቅ ሰው ቢኖር ፈጥኖ ይናገር። ወንጀለኛውም አምላካዊ ቃል እንዳለው ከመሰደድ የበለጠ ሌላ ቅጣት አይደርስም። ንጉሡን የገደለው የውጭ ሀገር ሰው መሆኑን የሚያውቅ ሰው ቢኖር ደግሞ ፈጥኖ ይናገር፣ ከእኔም የሚገባውን ሽልማት ያገኛል። ነገር ግን ለራሱ በመፍራት ጓደኛውን፣ ቤተሰቡን ለማዳን ሲል የዚህን አዋጅ ትእዛዝ ሳይፈጽም ቀርቶ ቢገኝ የሚደርስበትን መቀጫ ስሙ። ይህ ሰው በአማልክትና በሰው ፊት የረከሰ ነውና ማንም አይንካው፣ ማንም አያስጠጋው። በመሥዋዕትና በጸሎት ጊዜም ተካፋይ አይሁን። ወደ ቤታችሁም በመጣ ቁጥር በሰማይና በምድር የረከሰ ነውና ፈጥናችሁ አባርሩት። በሄደበት ዕረፍት ይጣ። እና ቤተሰብም የዚህን አዋጅ ትእዛዝ ሳንፈጽም ቀርተን ብንገኝ ይህ ከባድ እርግማን በላያችን ላይ ይሆናል። ዋናው ነፍሰ ገዳይ ግን የተረገመች ሕይወቱ ለስቃይ ነበልባል ትሰጥ ዘንድ ጸሎቴን አላቋርጥም። ይህም በጨለማ የተሠራ የዓመፅ ሥራ ወደ ብርሃን ለማውጣት በማደርገው ማንኛውም ነገር ተቃዋሚ ሰው ቢኖር ያ ሰው ወዮለት።
የተደበቀውን ምስጢር ማየት የሚችሉ የእውነቱ ምንጭ የሆነው የአማልክቶቻችን ወዳጅ ተርሲያስ እነሆ መጣ። ነፍስ ገዳዩን ሊያወጣልን የሚችል እርሱ ብቻ ነው። ደህና መጣ ተርሲያስ።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ።
እንግዲህ አንተ ከአማልክቶቻችን በተሰጠ ጥበብ የንጉሡን ገዳይ ገድለህ ከተማዋንም አንተንም እንዲሁም እኔንም ከያዘን የሞት ጻር ነፃ ልታወጣን ትችላለህ። በዚህ ዓለም በስቃይ ላይ የሚገኙትን ወገን ለመርዳት ሰብአዊ ተግባር አይደለም። አባትና እናት እነማን ነበሩ?
የዛሬ ንግግራችን እናትና አባትን ይሰጣል። ነገር ግን ያንተን ያድርግ። አንተነትህን ባወቅኸው ጊዜ ልብህ ሐዘኑን አይችልም።
ንግግር ሁሉ የሐሰት ብርቅ የሕፃናት እንቆቅልሽ ነው። ምነው እንደዚህ የምትናገረው ራስህ?
ከአሁን በፊት እንቆቅልሽ በመፍታት የታወቅህ አልነበርክምን? ያ ችሎታ ዛሬ ወዴት?
በል ሂድ፣ እኛም ሰላማችን እናግኝ።
ልናገር የሚገባኝን ነገር ተናግሬ ስጨርስ ልሄድ እችላለሁ። ምን ልታደርገኝ ትችላለህ? ፍሬ ነገሩን ደግሜ ልንገርህ። ያ የተረገመና ሊዮስን የገደለ ሰው የዚህች የትኒዜ ከተማችን ተወላጅ ነው። ለአንተ የውጭ ሀገር ሰው ይመስላል እንጂ የዚህች የትኒዜ ከተማችን ተወላጅ ነው። አሁን ሀብት አለው፣ ነገር ግን ድሃ ነው። አሁን ሁለት ዓይን አለው፣ ነገር ግን አያይም። ደቂቃው ተቆጥሮ ሲሞላ ሰዓቱ ያ ዓይነ ስውር ጨለማ የወረሰው ሰው የተወለደበትን መሬት በዘንግ እየቆረቆረ የመከራ ዘመኑን ለመቁጠር ይሰደዳል። በመጨረሻም ሰው ለልጆቹ አባትና ወንድም፣ ለእናቱም ልጅና ባል ይሆናል። የአባቱ ደም በእጁ ሳይደርቅ የአባቱን አልጋ የወረሰ መሆኑ ይገለጻል። እንግዲህ ይበቃል። ልብ ካለህ የዚህን የንግግር ምስጢር ተመራምረህ ድረስበት። አሁን ከተናገርኳቸው ነገሮች ሁሉ አንዲቱስ እንኳ ለወደፊት ሳትሆን ብትቀር ያን ጊዜ ሐሰተኛ ነብይ ነህ ልትለኝ ትችላለህ። አይ ኦዲፐስ፣ አይ ገናና ኦዲፐስ፣ በራስህ ላይ የመጣውን መከራ እንኳ የማትገምት።
የተከሰስኩበት ወንጀል ከባድ ነው። ለሀገሬ ለሕዝቤ ታማኝነት ነው እባላለሁ።
ንጉሡ በንዴት የተናገሩት ነገር ይሆናል።
ነበር? ሁኔታቸውስ እንዴት ነበር? ነፍሳቸውን የሚያውቅ ይመስል ነበር?
ልብ አላደረኩም። አንዳንድ ጊዜ ንጉሥን ጸባይ ማወቅ በጣም አስቸጋሪ ነው። ለማንኛውም ንጉሡ ራሳቸው ይሁኑ።
የድፍረት ብዛት ተመልሶ ወደ ቤት መጣ። አንተ ጨካኝ ነፍሰ ገዳይ እንዴት ደፍረህ ነው ተመልሶ ወደ ቤት የመጣው? እኔን ገለህ ዘውዴን ለመውረስ ወጥተህ ከሆነ የረከሰ ዕቅድ ያላወቅኩብህ መሰለህ? እስኪ አንድ ጥያቄ ልጠይቅህ። ስታየኝ እኔ መውጫ ማጣ ሞኝ ለክብሬና ለስልጣን የማልቋቋም ፈሪ መስዬ እታያለሁ? ክሬ እንዴት ሞኝ ነህ? ያለአንዳች እርዳታ አልጋ ለማግኘት መሞከር አልጋ በሁለት መንገድ ይገኛል፣ በገንዘብ በመግዛት ወይም ጠላትን ድል በማድረግ። አንተ ግን ከሁለት አንዱን ለማድረግ አትችልም።
ንጉሥ ሆይ፣ እርስዎ የልብዎን ተናገሩ፣ እኔም የልቤን ልናገር ይፍቀዱልኝ። ሐሳቤን ሳያውቁ እንዴት ሊፈርዱብኝ ይችላሉ?
ንግግር ማሳመር ታውቅበታለህ። ሆኖም ከነገኝ የቁም ነገር ይወጣል ብዬ አላዳምጥም።
እንግዲያውስ እዚህ ላይ ተሳስተዋል።
ተሳሳትኩ አንተ።
በልክና ባለባሪነት መንፈስ ሊሰራ የሚችለው ነገር ትንሽ ነው።
በሰው ላይ ወንጀል ሲሰራ የተገኘ ሰው የጥፋቱን ዋጋ ሳያገኝ የሚቀር ከመሰለ በኃይል ተሳስተሃል።
እስማማለሁ። ነገር ግን እኔ በእርሶ ላይ የፈጸምኩት በደል አልታወቀኝም።
ያን ቀባጣሪ ቀጣፊ ጠንቋይ እንድጠራ የመከርከኝ አንተ አይደለህ?
ነኝ። ምክሩንም እንደገና ለመስጠት
በለሰለሰ ምላሱ ደልሎኝ ሲሄድ ዝም ብለህ ነው የምትሉኝ? የተነሳበትን አውቃችሁታል።
ግርማዊነቶ በእኔ ላይ ማድረግ የሚመኙት ነገር ምንድን ነው? ከሀገር ማስወጣት ነው?
እኔ የምፈልገው አንተን ስደት አይደለም። የምፈልገው አንተ ሞት ነው። አንተ ሞተህ ለሕዝቡ መቀጣጫ ካልሆንክ በሰው ላይ ማመፅ ምን ሊያስከትል እንደሚችል ሕዝቡ ሊገነዘቡ አይችልም።
የነገርኩዎትን አላመኑኝም ማለት ነው።
አንተ እንዴት አድርጌ አምናለሁ?
እንግዲያውስ ሞኝ ነዎት።
ራሴን ከአንተ የተንኮል ስራ በመከላከል
እስኪ ደህና አድርገው ይመልከቱ። ምን መስዬ እታየዎታለሁ?
ሥጋ የለበስክ ሰይጣን!
ምናልባት በዚህ ላይ ተሳስተው እንደሆነ።
ብሳሳትም ባልሳሳትም ንጉሥ ነኝና መግዛት አለ።
በትክክል
ቂም እየጫራችሁ ስትጣሉ ትንሽ አታፍሩምን? ንጉሥ ሆይ፣ ወደ ቤት ሂድ፣ ሰው ጉዳዩ። ክሪዮን፣ አንተም ሂድ። ቁም ነገር ለሌለው ነገር ሀገር አይረብሽ። በፍርሃት ትንቀጠቀጣለች።
ምናልባት እኮ ያ ዕውር አሁን የሚታየው ይሆናል። እሱ እንዳለ የታወርኩት እኔ እሆናለሁ። አንድ ጥያቄ፣ ትልቅ ጥያቄ።
ሰውነቴ በፍርሃት ተሸባብሯል። የሚጠይቁት ጥያቄ ሁሉ ያስደነግጠኛል። ነገር ግን የሚጠይቁት ሁሉ መመለስ ስላለበት ይጠይቁ።
ንጉሡ ሲጓዝ የተከተለ የሰው ቁጥር ጥቂት ነበር ወይስ ብዙ?
ከንጉሱ ጋር አምስት ሰዎች ነበሩ። ሰረገላቸው ግን አንድ ብቻ ነበር።
ታሪኩ ከዚህ በላይ ግልጽ ሊሆንልኝ አይችልም። ኦ አምላኬ! ነገር ግን ስለ ንጉሡ አሟሟትና
አዎ፣ በቀላሉ ሊጠራ ይችላል። ነገር ግን ለምን?
በቂ ማስረጃ ሳልይዝና ለእኔ በመሰለ መንገድ ብዙ ከባባድ እርምጃዎችን ወስጃለሁ። ስለዚህ ነገር መጣራት ስላለበት አሁኑኑ ያን እረኛ በፍጥነት እንዲጠራ አድርጊ።
አሁኑኑ አንድ ሰው እንዲጠራ አደርጋለሁ። እኔም የሚስጥሮ ተካፋይ ነኝና ታሪኮን፣ ጭንቀቶን ቢያካፍሉኝ ጥሩ ነው።
እርግጥ ነው ከአንቺ የምደብቀው ነገር የለም። አባቴ የቆሪንስ ንጉሥ ፖሊበስ ነው። እናቴ መሬቆ ትባላለች፣ ከዶሪያ ወገን ነች። በቆሪንስ ከተማ በአገሪቱ ታላላቅ ሰዎች መካከል መሪ ሆኜ አደግኩ። ከዕለታት አንድ ቀን ግን አንድ የሚገርም ነገር ሆነ። ሆኖ ሰው ሁሉ ሲበላና ሲጠጣ አንድ የሰከረ ብድግ አለና አባቴ ብሎ የቆሪንስ ንጉሥ አባቴ እንዳልሆነ ጮኾ ተናገረ። እኔ በዛ ጊዜ በጣም ተናድጄ ነበር። ነገር ግን ለጊዜው ቢሆን ንዴቱን ውጬ ነገሩን አሳለፍኩት። ነገር ግን በዛው ስለዚህ ነገር መስማት ጀመርኩ። እኔም ስለዚህ ነገር ለማጣራት በማግስቱ ከቤተሰቦቼ ዘንድ ቀርቤ ስለ ነገሩ ሁሉ ባጫውታቸው ቤተሰቦችም ፍሬ የሌለው የሰካራም ወሬ ነው ብለው መንፈሴን አረጋጉ። ነገር ግን ከዛ ጊዜ ጀምሮ ነገሩ በውስጤ ገብቶ መንፈሴን ማስጨነቁ አቆመ። ስለዚህም ነገር በየቀኑ ከሰዎች አፍ መስማት ጀመርኩ። ስለዚህም ነገር ለማጣራት አንድ ቀን ቤተሰቦች ሳይሰሙ ወደ አምላካችን መሰዊያው ወደ ደልፋይ ቤት አምላክ ሄድኩ። እዛም ሄጄ የተባለውን ነገር ሁሉ ገላልጬ ተናገርኩ። ለጠየኩት ጥያቄ ግን አንድ የረባ መልስ ሳላገኝ ቀረ። ነገር ግን ሌላ በጣም ብዙ ነገር ሲያወራ ሰማሁ። ግማሹ በጣም የሚያስፈራና የሚያሰቅቅ ነበር። ለምሳሌ አባቴ እንደምገልና እናቴ እንደማገባ ከእርሷም ብዙ ልጆች እንደምወልድ ተናገረ። እኔም በዛን ጊዜ ይህም በሰማው ጊዜ ኮሪንስ ሸሽቼ ለቀቅኩ፣ የትንቢቱ ቃል እንዳይፈጸም ብዬ። ከቤተሰቦቼ እየራኩ በመጣው ቁጥር በመጨረሻም አንቺ ሌስ ተገደለ ወደምትይበት ወደዛ ቦታ መጣሁ። እዛ ደግሞ የሆነውን ልንገርሽ።
መሳፍንት ሆይ፣ ለመማለጃ ለምለም የወይራ ቅጠልና ይህን ዕጣን ይዤ ወደ አማልክቶቻችን ቅዱሳን መሠዊያዎች እንድቀርብ መንፈስ ያስገደደኝ። የንጉሡ ሁናቴ ተለዋውጧል። ራሳቸውን አያውቁም። አይምሯቸው መሰረት በሌለውና አይምሮ በሚያውጠነጥናቸው የፍርሃትና የሰቀቀን ሐሳቦች ተመርዟል። የኔም ምክር ዋጋ የሌለው ሆኗል።
ይህ የወርቅ መስቀል ነው። ንጉሥ ውስጥ ይገኛሉ። እኚህም ደግሞ ባለቤቱ የልጆች እናት ናቸው።
ለንግሥቲቱ በደስታ ፊት ብዙ ደስታን የተቀደሰ ጋብቻ።
ያ ሁሉ የትንቢት ጋጋታ የት እንደደረሰ ይንገሩ።
ይህ ሰው ማን ነው? የሚነግረኝስ ነገር ምንድን ነው?
የመጣው ከቆሮንቶስ ነው። የመጣበትን ምክንያት የአባቷ ሞት ሊያረዳውት።
አንተ የቆሮንቶስ ሰው የምትናገረው ሁሉ እውነት ነው? እስቲ አንተ እንስማ።
ንጉሥ ሆይ፣ ንግሥቲቷ ከተናገሩት ነገር አብልጬ ልጨምርሎት አልችልም። ንጉሥ ፖሊቦስ ሞቷል።
አሟሟቱ እንዴት ነው? በበሽታ ነው ወይስ በወንበዴዎች?
ሰው ሲያረጅ ትንሽ ነገር ታጣማለች።
በሽታ ነው የገደለው ማለት ነው?
አዎ፣ በሽታና ረጅም።
ግሩም ነው። እንግዲህ በትንቢትና በጥንቆላ ማን ያምናል? አባቴን በገዛ እጄ እገድላለሁ የሚል ትንቢት ነበር። ነገር ግን እኔ እዚህ ሆኜ አባቴ በሌላ ምክንያት ሞቶ ተቀብሯል። የትንቢቱም ቃል ከእርሱ ጋር ወደ መቃብር ገብቷል። ፍሬ የሌለው የቀባዣሪዎች ቃል ነው።
የአባቶ መሞት እንደ አንድ ትልቅ እረፍት ነው።
አሁን የምፈራው ቆማ የምትሄደውን ሴት ብቻ ነው።
ማን ነች ጊዜ?
ሜሮፔ የንጉሥ ፖሊበስ ሚስት።
ምናልባት ያ ለመጀመሪያ ጊዜ እርሱን አግኝቶ የሰጠኝ ሰው ሊነግሮት ይችል ይሆናል።
መጀመሪያ ያገኘኝ አንተ አይደለም ማለት ነው?
ሌላ እረኛ ነው እርሱን አግኝቶ ለእኔ የሰጠኝ።
ይህ እረኛ ማን ነው? ወዴትስ እንዳለ ታውቃለህ?
ከንጉሥ ሌዎስ ሰዎች አንዱ የነበረ ይመስለኛል።
ነገር ድጋሚ አይጠይቁኝ። ስለ ሕይወቱ ለምን አያስቡም? እኔንስ ለምን ያሰቃዩኛል?
ለእሱ አታስቢ። ዛሬ እውነተኛ ማንነቴን ታውቂዋለሽ። ከእናንተ መካከል አንዳችሁ ሄዳችሁ ያን እረኛ በፍጥነት ይዛችሁ
አይ ያልታደልክ፣ ለስቃይ።
የተፈጠርኩ ለአንተ ያለኝ ቃል ይህ ብቻ ነው። ልናገር የምችለው ቃል ይህ ብቻ ነው። ለዘላለም ይህ ብቻ ነው።
እርሱ የሚናገረውን አውቁ። እንዲያው ዝም ብሎ አበሳ ይፈጥርብናል።
ትናገር እንደው እውነተኛውን ገልጸህ ተናገር፣ አለበለዚያ ብዙ መከራ ያገኛል።
ንጉሥ ሆይ፣ ስለ አምላክ ብለው አያሰቃዩ። እኔ ለራሴ ሽማግሌ ነኝ።
ከእናንተ መካከል አንዳችሁ ጥምጥም አድርጋችሁ ፊት ይመስል
ያልታደልክ ንጉሥ፣ ከዚህ የበለጠ ምን ለማወቅ ትፈልጋለህ?
ይህ ሰው ሰጥቶኛል የሚለውን ሕፃን ሰጥቶሃል ወይስ አልሰጠውም?
አዎ ሰጥቼዋለሁ።
አምላኬ፣ ኦ አምላኬ፣ እውነት ነበር፣ ትንቢት ሁሉ እውነት ነበር። ብርሃን ሆይ፣ ዛሬ ለመጨረሻ ጊዜ ይሁን። እኔን ኦዲፖስን ተመልከቱ። በእውነት የተረገምኩ፣ በእነዚህ እጆች የባፈሰስኳቸው ንጹሕ ደም የተረገምኩ።
የተከበራችሁ የቴብዝ ባላባቶች፣ የቴብዝ የነገሥታት ትውልድ በእውነት ታፈቅሩ እንደሆነ ዓይን የማይችለው ትዕይንት፣ ጆሮ የማይችለው ወሬ ልትሰሙና ልታዩ ነው። ኤስጥሮስና ፋሲስ እነዚህ ታላላቅ ወንዞች በሙሉ ኃይላቸው ወደ ከተማ ቢፈሱም ይህችን ሀገር ከያዛት ርኩሰት ሊያነጻት አልቻሉም።
ለማንኛውም ከደም መጥቷልና ፍላጎቱን እሱ በሚገባ መዛዙ ሊፈጽምሎት ይችላል። በከተማይቱ ፈንታ በእርሶ ፈንታ በከተማይቱ ጠባቂ ነው እርሱ።
አሁን በተለይ ክሪዮን ልብ እየልብ አነጋገር ከመጠን በላይ በድዬዋለሁ። እንዴትስ አድርጌ እውነት አድርጌ ልለምነው እችላለሁ?
ንጉሥ ሆይ፣ የመጣሁት ለቅሶ ላቤዝቦ አይደለም። እናንተ እዚህ የቆማችሁት ምን ፈዛችሁ ታያላችሁ? ንጉሡን ባትፈሩ የአምላክ ቁጣን አትፈሩምን? ንጉሡን ወደ ውስጥ አስገቧቸው። ይህን እርግማን የቤተሰባችን ስቃይ በአደባባይ ዘርግቶ ዓለም እንዲሁ ለምን አስፈለገ? እንዲህ ያለ እርግማን ማየት የሚገባው የቅርብ ቤተሰባችን ብቻ ነው።
ክሪዮን ሆይ፣ ለእኔ ንግግር ሌላ ነገር ታደርጋለህ ብዬ አስቤ ነበር። ያሁን ንግግር ግን ይቅርታና ርኅራኄ የተሞላበት ነው። ክሪዮን፣ አሁን የምለምንህን ስማ። አሁን የምጨነቀው ለአንተ እንጂ ለራሴ አይደለም።
እንዳደርግልዎ የሚፈልጉት ነገር ምንድን ነው?
በተቻለ ፍጥነት ከቴብዝ አባረህ አውጥተህ የሰው ዓይን ወደማያይ የሰው ድምፅ ወደማልሰማበት ቦታ አውጥተህ።
ይህንን ለማድረግ ወደ ኋላ ባላልኩ ነበር። ነገር ግን ይህንን ነገር ለማድረግ ከአምላካችን የተሰጠኝ ግልጽ ምልክት የለም።
አማልክቶቻችን ይህን ማዘዛቸው ግልጽ ነው። ወላጅ ለገደለ ሰው መጥፋት አለበት። ያ ሰው ደግሞ እኔ ነኝ።
እውነት ነው፣ ነገሩ እንደዚህ ይመስላል። ነገር ግን እርምጃ ከመውሰዳችን በፊት ነገሮችን ማጤን ያስፈልገናል።
በእኔ ላይ የሚወሰደው እርምጃ መጤን ያስፈልገዋል ትላለህ?
የአማልክታችን ቃል ለመስማት አሁን ፈቃደኛ ነዎት?
አዎ ሆኛለሁ። ነገር ግን አሁን እርዳታ ለማግኘት የምመለከተው ወደ አንተ ነውና የምለምንህን ስማ። ያቺ ዘወርቃ የምትታይ ሴት የሚገባት መስሎ የሚታይ የቀብር ስነ ስርዓት አድርግላት። እህትህ ነች። እኔ ግን ከዛ ሀገር ልውጣ፣ ወደ ባደረች ተራሮች ርቄ ልሂድ። በእኔ ምክንያት ስሟ ወደ ታወቀ ወደ ኪታራ ልሂድ። እናትና አባቶቼ ይህችን ተራራ መቃብሬ እንድትሆን ወስነዋል። እንደተመኙትም እዛ ሄጄ ልኑር። ምናልባት ለብዙ ስቃይና መከራ የተፈጠርኩ ነኝና በበሽታ ወይም በሌላ በተፈጥሮ ምክንያት የምሞት አይመስለኝም። ቢሆንም አውጣና ጣለኝ። ከዚያ የሆነ ይሁን። ስለ ወንዶች ልጆቼ ብዙም አታስብ።
ወንዶች ናቸውና በዘዴያቸው በጉልበታቸው ታግለው ለመኖር ይችላሉ። የሚያሳዝኑ ሴት ልጆች ናቸው። ሴት ልጆች ከሕፃንነታቸው ጀምሮ በገበታ ከኔ ተለይተው አያውቁም። በምንም ምክንያት ከዓይኔ ርቀው አያውቁም። አሁን በድንገት ስለያቸው ምን ይውጣቸዋል? ክሬሎ አላፍለና አጽናናቸው፣ እዘንላቸው። ደግሞ ከመሄዴ በፊት ለመጨረሻ ጊዜ እንዳገኛቸው በመጣብን መከራ አብረን እንድናለቅስ ፍቀድልን። ታላቁ መስፍን ሆይ ራራልን፣ አትጨክንብን።
አዎ፣ በመልካም ጊዜ እንደወደዷቸው ሁሉ አሁንም እንደሚወዷቸው በማለት ይዤዎት እገባለሁ።
ስለዚህ ሀሳብ ፈጣሪ ባርክ። ለእኔ እንደቸከነ እዚያ ጨክንብን። አፍቅሮት የተሞላበት ቸር ጠባቂ ሁን። ወይኔ ልጆች፣ ግሬ ነው። ስለ ልጆች ሳስበው አሁን ከራሴ ስቃይ የበለጠ ውስጤን ያንገበግበኛል። ወይኔ ልጆች፣ የማየትና የማወቅ ችሎታ ተነስቶኝ ከወለደች እናቴ እናንተ ነው እናንተ መስገኝ። አሁን ለእነሱ አለቅሳለሁ። ሌላ ነገር ላደርግላቸው የሚችል ነገር ምንም የለም። ላደርግላቸው የምችለው ነገር ግን ወደፊት ስለሚገጥማቸው ፈተና አይቶ በማሰብ ማልቀስ ብቻ ነው። በሰው ወደ ሰው በተጠጉ ቁጥር፣ በየድግሱ በየግብዣው በተጠሩ ቁጥር ወይም በአደባባይ በወጡ ቁጥር ያለቀሱ መመለስ እድላቸው መሆኑ ነው። ለአቅመ አዳም በደረሱ ጊዜ ስለ ውለታቸው በማሰብና እኔ በእነሱ ላይ ባመጣሁት እርግማን በማሰብ የሰው አፍና ዓይን ችሎ ለትዳር የሚወስዳቸው ወንድ እንደምን ያለ ወንድ ነው። ወይኔ ልጆች፣ የሰው ወንድ ልጅ መሆናቸው የሰው ዓይን ባያቸው ቁጥር የቤተሰባቸው ታሪክ ይታወቃል፣ ይተረካል። ሰዎች እነኚህ ደግሞ ማን ናቸው? እነኚህ ደግሞ የሚያውቅ ሰው አለ? የኦዲፐስ ልጆች እኮ እነኚህ ናቸው። ኦዲፐስ የገዛ አባቱን የገደለ፣ እናቱን ያገባ፣ ያ እንደውም በከተማችን ታሪክ ታይቶ የማይታወቅ እርግማን ያመጣብን የእሱ ልጆች ናቸው። አዎ፣ እንዲህ ነው ሰው ሁሉ የሚላቸው። ግን ከፊት የሚጠብቃቸው የት ነው? የእነሱም ስቃይ ከእኔ ያንስ፣ መከራቸው ይክበድልን። እነሱን የሚያገባ ጠፍቶ ሕይወታቸው ወደ በመካንነት ማለቁ ነው። ክሬ ነው። አሁን ያላቸው ብቸኛ አባት አንተ ነህና አጽናናቸው፣ እዘንላቸው። የአጥንት ፍቅር የሥጋ ቁራጭ ናቸው። ልጆችን የምላቸው ነገር ቢኖር ብዙ ነገር ነበር። ነገር ግን ነገሮችን በስነ ስርዓት አገናዝበው ለመገንዘብ አይችሉም። ገና ምንም የማያውቁ ሕፃናት ናቸው። አሁን የምላቸው ነገር ቢኖር ግን አንድ ነገር ነው። እሱም በሕይወት እስካላችሁ ድረስ ደስተኛ ሁኑ። ይህን ብቻ ነው ልላቸው የምችለው ነገር። ወይኔ ልጆች፣ እባክህ ግሪው አሁን ልጆች ይዘህ ግባ።
አዎ፣ ወደ ልጆቹ ይዤዎት እገባለሁ።
እሺ፣ ነገር ግን ይህን ለማድረግ ቀላል አይደለም።
ጊዜ ሁሉንም ነገር አለስልሶ ያስታግሰዋል።
በቃ ተማሪ።
ፍቃዱ ምንድን ነው? ይንገሩኝ።
ከድግስ ባራውታል።
የአምላክ ፍቃድ ከሆነ ለማድረግ ዝግጁ ነኝ።
አማልክቶቻችን እኔን የጠሉ ናቸውና ምናልባት በእኔ ላይ ሰው ይሆናል።
የለም፣ ፍቃዱ ይፈጸምልዎታል።
በዚህ ጋር ትግባልኛለህ።
ላውቀው ከምችለው በላይ ልናገር አልችልም።
በእርግጥ ወደ ልጆች ይዘህ ግባ።
ይምጡ፣ እጅዎትን ይስጡኝ።
ወንጀል ጩኸት ጩኸት እገባለሁ።
እንደውም ለመጨረሻ ጊዜ እሰናበታቸው ዘንድ እዚሁ እንዲመጡ አድርግልኝ። እዚሁ ልሰናበታቸው።
የስልጣን ዘመኑ ስለተላለፈ እዚህ ገዛለሁ ብለው እንዳያስቡ። ይልቅስ ይህ መከራ ወደ እርስዎ እንዴት እንደመጣ ቁጭ ብለው ያጤኑ።
የቲቢስ ሰዎች ሆይ፣ ኦዲፐስን ተመልከቱት። ይህ ሰው ያን ስመጥሩን እንቆቅልሽ የፈታ ነው። በተፈጥሮ ከሰዎች ሁሉ ታላቅ ሆነ። በቅናትም የማይመለከተው ዓይን አልነበር። በመጨረሻ ግን የመከራ ማዕበል እንደዚህ ሰባብሮ ጣለው። አሁን በዕድሉ የሚመካ ማን? ይህን ያየ ማነው በሀብቱ የሚመካ? የሞቱ ሰዓት በተቃረበች ጊዜ፣ የሞቱ ሰዓት በተቃረበች ጊዜ ሕይወቱን ዓመታት ስመለከታት የሚያሳዝነኝና የሚያስፈራኝ ወሬ ትዝታ የለባቸው። ይህን ያህል አሁን ያገኘሁትን ሰላም ማን አገኘ? ተመስገን የሚል ሰው ሳይወለድ የተመረቀ።
በዛበት ፈተና፣ የሕይወት ጎዳና በዛበት ፈተና መናገር አልችልም፣ አልችልም፣ በጣም አርፍጃለሁ። መከልከል አልችልም፣ አልችልም፣ መብቴን ከምኖር መሞትን እሻለሁ። እኔ ኦዲፐስ ሆይ ከምኖር መሞትን እሻለሁ። ለዚህ ተውኔት ደራሲው ሶፎክለስ ሲሆን ዳይሬክተር ሙሉ በላይ። እንዲሁም እኒህ የምታዩትን አልባሳት በአማረ ሁኔታ costume designer አስውቦና አድምቆ ያጫወተን light ገባ ጠፋ እያለ በ sound ሲያጅባችሁ የነበረው ይቅርታ ይቅርታ፣ ዋና ማለት ይህን ቲያትር lead ሲያደርግ የነበረው ዋናው spinal cord ኣችን production manager አዩ ምስጋና ደግሞ ለዋና ዳይሬክተራችን መምህር ተመስገን ሽቴ።